በቀጣይነት ስንሄድ ደግሞ ዝክረ አባተ መኩሪያ እናገኛለን። ዝክረ አባተ መኩሪያ ስናገኝ ባለፈው ሳምንት ክፍል አንድን አፋጀሽኝን ለተመልካቾች አሳይተናል። በዚህኛው ሳምንት ደግሞ አፋጀሽኝ ክፍል 2 ይቀጥላል። እንዴት አየሽው?
በጣም ቆንጆ ተውኔት ነው። አሁን ላይም ቲያትሩ እንግዲህ ስለማይታይ ቲያትር ቤቶች ላይ በቴሌቪዥን መስኮታቸው ያዩታል።
እንደ ትዝታ ነው እንጂ በጣም ደስ ይላል።
በጣም ቆንጆ ነው። አዎ አዎ፣ በጣም ግሩም ነበረ። እንግዲህ ሁለትን ደግሞ ዛሬ ወደ ተመልካቾች እናደርሳለን።
አሁንም የትም እንዳትነቃነቁ።
ምንም እንኳን የሚያስቸኩል ጉዳይ ስለገጠመን አለቀጠሮ ብንጠራችሁም ጉዳዩ የራሳችን ጉዳይ ብቻ ነው፣ ሳንገልጠው የምናውቀው ነው። ለዛሬ እንዲያልቅ አፋጀሽኝ ስለቆረጠች እኛም እንደዚሁ የእሷን ሀሳብ መፈጸም አለብን። ወደ ምክር የምናገባው ጉዳያችን እዚህ ላይ ሰፍሮላችኋል። በዚህ ነገር ውስጥ ሶስት የምንቆርጣቸው ጉዳዮች አሉ። እነርሱም አንደኛ ይሆናል፣ ሁለተኛ አይሆንም፣ ሶስተኛ እናሻሽለዋለን ናቸው። በሉ እንግዲህ ሀሳባችሁን አቅርቡ።
ይህቺ ቁርጠኛ ሰዓት የልባችንን ሀሳብ የምንነጋገርባት ጊዜ ናት እንጂ እንዳለፈው ጊዜ በማመንታት የምታለያየን አይደለች። አሁን ኃይለ ልዑል እንደነገራችሁ እውነተኛ ሀሳባችሁ ሳታወላውሉ በፍርድ ተናገሩ። በፍርድ ጊዜ ይፈረድብን ሲባል የፍርዱ ጌታ ለጊዜው በመካከላችሁ የሌለ ስለመሰላችሁ በረቂቁ በእናንተ ይፈርዳል፣ ወይም ደግሞ እንደ ስራችሁ ለእናንተ ይፈርዳል። በሉ ፍረዱ።
እውነት ነው። የተነገረው ነገር ሁሉ እውነት ነው። ነገር ግን ለዚህ ጉዳይ እንደኔ እንደ ራሴ እንግዳ የሆነ ሰው ይኖር ይሆናል። አሁን ጀምረን አሁን እንጨርስ ከማለት እውነተኛን ፍርድ የሚፈረደው የሰው አእምሮ ሲደላደል ነውና ከፍርዳችን በፊት በዛሬ ሌሊት አእምሮአችንን አደላድለነው ለፍርዳችን ጊዜ እንሰጠው እንደሆን ይታሰብበት ባይ ነኝ።
ምንም ነገር ባይቆረጥ ሐሳብ ከተቆረጠ በኋላ ይዋል ይደር ማለት ሕግ መተላለፍ ይመስላል ብዬ ብፈራ ነው እንጂ የአሁኑ ሐሳብ ለእኔም መስሎ ስላልታየኝ የሁላችንም ሐሳብ እንዲህ ቢሆን ሁሉም በማደር ይገኛል። የሚሻሻል ነገር ቢኖርም የዛሬ ሌሊት እንለፋትና በዚች በምታልፈው ሌሊት የተሻለ ሐሳብ የሚሰሳና የምንቀር አይመስለኝም።
አሁን የፍርድ ሰዓት ስለደረሰ ይዋል ይደር ማለት ጊዜው አልፏልና ሀሳባችሁን በፍርድ መልክ ብትገልጡልን ጥቂት ብርሃን እናገኛለን።
በማናቸውም ጊዜ ቢሆን ጠላት የሌለው ሰው ሰነፍ፣ ሰነፍ የሆነ ሰው ደግሞ ባለ እንቅልፍ፣ ባለ እንቅልፍ የሆነ ሰው ቤቱን፣ ንብረቱን፣ ርስቱን፣ ጉልበቱንና ያለውን ሁሉ ጥሪቱን በአደራ መልክ ያስቀመጠ ያህል አውቆ እስከ ጊዜው ድረስ ይጠባበቃል። ባለፉት ብዙ ጊዜያት ጠያቂዎቹ የጠየቁትን ጥያቄ ሁሉ እሺ ብለን ማድረግን አከታትለንላቸው ነበር። ያ ውሽታችንም በእነሱ ዘንድ እውነተኛ ወዳጅነትንና መተማመንን ያፈራልን ሲመስለን መንገዱን ለቀቀ። ያለንን እንደሌለን አድርጎ ያሳያል።
ጋሻ አድርገን እንመክት። ለእኔ እንደኔ ቢሆን ሰዎቹ መናቃቸው ነው እንጂ መገመታቸው አይደለምና የጠየቁትን ጥያቄ ሁሉ ምናችንም አይደለም አንቀበልም።
ሰው ሁሉ ሰርቶ ወይም አሰርቶ ጥቅሙን በሚፈልግበት ጊዜ ጥቅሙን ብቻ ተመልክቶ ሳይሆን በተቻለውን ያህል በጥቅሙ ውስጥ የሚሆነውንም ጉዳት አርቆ ማሰብ ግዴታው ነው። ጉዳቱን እንዳይመለከት የሚጋርደው ትሁትን የነበረ ነገር ሲያገኘውና እሱን ከመቶ የበለጠ ሐሳብና ምኞት አእምሮውን ቢበዘብዘው መጨረሻው የተደላደለ የጥፋት ጥፋት መሆኑ አጠራጥርም። የገንዘቡ ባለቤት ሊሆን የወደደ እሱና እሱን የመሰለ ማናቸውም ሰው ቢሆን ይህንን ነገሩን ታግሎ ሊጥለው ጉልበት እንዳለው አውቃለሁ። አሁን የገጠመን የአፋጀሽን ጉዳይ ሁሉ እላይ ላዩን አፋጀሽኝን የሚጠቅምና ልጆቿን የሚያሳድግ ሲሆን ውስጡ በስኳር የተጠቀለለ መርዝ ነው። እነዚያን ሰዎችና በዝርዝር ጽፎ ያቀረበውን ውላቸውን በእኔ በኩል አልቀበለው። እንቀበላለን አንድ፣ አንቀበልም ሁለት፣ እናማርጥለታለን ሶስት። እነዚህን እያማከለ ጥርጥር በመካከላችን እንዳይገባ ይህ ነገር ለሕዝብ ተነግሮ ሕዝብ ሊስማማበት የተገባ ነውና ሕዝብ ይፍረደው። መስራችነትና አንደበት ለአንድ ሰው ብቻ ሲሆን አንድነትንና ጉልበትን ከነፍርዱ ለሕዝብ ብንሰጠው የመጣ ነገር ቢመጣ እንኳን የማይከብድ ይሆናል።
የእነሱና የእኛ ነገር እኮ አሁን የጀመረ አይደለም። አባቶቻችን ከአባቶቻቸው፣ ወንድሞቻችንም ከወንድሞቻቸው በየጊዜ የሚሰራው ስራ ሁሉ ታሪካችንን ከታሪካቸው ይመሰክረዋል። ባይሆን ከጥያቄያቸውን መራርጥለት ነው እንጂ ከቶይ ነገር መሆኑ ቀርቶ መታሰቡን እኔን የመሰለ ሰው ሁሉ አይወደውም። ስለሆነም የሚያሰጋ ነገር የሚኖር አይመስለኝም። የያዙትን ነገር ሳይለቁ ሳናየው ብቁ ነውና አንለቀውም።
ይሄንን ነገር ከመነጋገራችን በፊት የልባችን ተነጋግረናል። ልበ ሙሉዎችና ልበ ሰሪዎች አንሁን። ለልባችን ግን ጓዳ ሳናበጅለት ሁላችንም ልባችንን ወለል ያለ ሰፊ ንጹሕና አድርገው። እንዲህ ከሆን ማንም አይደፍረንም። ይህ የተነሳበት ነገር እኒያ ሰዎች ላቀረቡት ውል ይሁን አይሁን በማለት ነበር። እሱ እንዳይሆን አስቀድመን በልባችን ተስማምተንበታል። አይሆንም፣ እንዳትቀበሉ። ከእኔ ተሸሽጋችሁ ብትቀበሉ እንኳን አወግዛችኋለሁ። ኧረ እንዲያውም አጥንት አይፍታችሁ። እናም አስራት በኩራቱን ተቀብለን ገበሬው አርሶ ቄሱም ቀድሶ ወታደሩም ዘምቶ እንደ አባቶቻችን እንኖራለን። እነሱ እዚያው አገራቸው ይበቃቸዋል። ሀገራቸውም ሰፊ ነው አሉ። እዚህ መጥተው ለእኛ ምን ያደርጉልናል? አይሆንም፣ እንዳትቀበሉ ብያለሁ።
ሰው ሁሉ ሞት መኖሩን ሲያውቀው እንደማያውቀው ሆኖ ሞት እንደ ተኩላ እያንዳንዱን ነጥቆ እስኪጨርሰው ድረስ በግ መስሎ ዝም ብሎ ይመለከታል። ግን ሞተ ስጋ አንድ ጊዜ ሆነና አይለመድም እንጂ ሞተ ስጋ ሁለት ጊዜ ቢሆን ሞቶ ሞትን የቀመሰ ሁሉ ሞት እንዴት ያለ መራራ መሆኑን ባወቀና ለሁለተኛ ጊዜ እንዳይሞት የሕይወት መንገዱን ተከታትሎ በሰራ ነበር። ውሻ በአጥንት ይባላል በጅብ ይራዳል እንዲል ሁሉ እንጂ በግል ጉዳያችሁ አንድነታችሁን አታዳክሙት። ቅናት የአንድነትን ኃይል ያፈርሳል። ይሄንን ሁሉ የምነግራችሁ ከዚህ ቀደም ሳልነግራችሁ ቀርቼ ወይ ደግሞ እናንተ ሳታውቁት ቀርታችሁ አይደለም። ቢሆንም ሲጣላ የጠና የሚሉት ታሪክ መኖሩን ታውቁታላችሁ። እንግዲህ የእነዚህ ሰዎች ጉዳይ በእኔ ላይ እንዳደረ እንደዚሁ እናንተንም ሳያሳስባችሁ የቀረ አይመስለኝም። ይህንን ያከለ ነገር ይዘው በድፍረት መቅረባቸው አንድ የተቆረጠ ነገር እንዳላቸው አረጋግጦ ያመላክታል። አመጣጣቸውም ቢሆን ቢፈጀኝ በማንኪያዬ ባይፈጀኝ በእጄ እንዳለ መሆኑን ልባችሁ እንዳይዘነጋው፣ ልባችሁም አይሸበርባችሁ። እኔም በእናንተ አንድነት በአፋጀሽ ላይ የመጣውን ጠላት እንድንገፋው ከእናንተ እንዳንድ ሆኜ በመካከላችሁ እገኛለሁ።
አያብራ አለንጋው የሌጊዮን መሪ ልጅ እስከ ማዜኑ የአስማንዲዮስ መሪ አያ ደሞ በኔ የሳጥናኤል መሪ የቀበሮ እንግዳ በቤቷ አሳዳሪ።
አያብራለኛ የሌጊዮን መሪ ልጅ እስከ ማዘኑ የአስማንዲዮስ መሪ አያ ደሞ በኔ የሳጥናኤል መሪ የቀበሮ እንግዳ በቤቱ አሳዳሪ
ተቀበሮ አክባሪ ቀበሮን ወደ ቤት በግን ገደል መሪ
የበግ ለምድ ለብሶ በጎች አባራሪ በቀበሮ አዋጅ አገሩን ወራሪ
እጅግ ተጠንቅቆ አባቱን አፍቃሪ አባቱን አፍቅሮ እናት አቃጣሪ እናቱን አቃጥሮ አባት አሳሳሪ አባት አሳስሮ በእናቱ መካሪ በእናቱ ላይ መክሮ አዋጅ አስነጋሪ።
የዋርካው ለሻሽ ረገፈልሽ
የዋርካው ገበሬ ረገፈ ዛሬ፣
የዋርካው ለሻሽ ረገፈልሽ
የዋርካው ገበሬ ረገፈ ዛሬ።
የዋርካው ለሻሽ
ጉማ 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 ጉማ
ምነው ባፈሩ ላይ ምነው ባፈሩ ላይ አንቺን ብሎ ሳምንት ምላጨት ነበረ። ምነው ባፈሩ ላይ ነገር ወዲያ ወዲህ ሆነና ቸገረ። ምነው ባፈሩ ላይ እንጀራ በአገልግል ልላክልሽ ወይ? ምነው ባፈሩ ላይ ጠላ በቅምጭና ልላክልሽ ወይ? ምነው ባፈሩ ላይ ይጣፍጥ እንደሆነ ስደት ሲሳይ። ምነው ባፈሩ ላይ
እንዲያው በከንቱ ነው። ሌላውን ሁሉ እያወቁ ቢተውትስ ለዚህ እንኳን ሳይሆን ቀረ። በህዝብ ወገን ሰሚ ሆነው ሳለ አንድ ነገር ምክር እንኳን አይረዱንም እንዴ?
እኔ አባ ምክር አስተምር ብላችሁ ስልጣን ከሰጣችሁኝማ አሁኑኑ ይህን ሁሉ ሕዝብ በተሻለ ምክር ጸጥታ ልስጥላችሁ።
ምክሮትን በደስታ እንቀበላለን። እንዲያው በዚህ ሁሉ ህዝብ ላይ የደረሰበትን ፈተና እንዲወጣው ሲያረጉና ሲሰብኩ የእኛና የእርሱ አባትና ልጅነት የሚታወቀው በዚህ ጊዜ ነው።
አበሉ ምን ነው ምዕመናን እንድሰብክ ስጦታ አለኝ። እንደምትሰሙኝም የታመነ ተስፋ አለኝ። ስለሆነ ማንኛውም ሰው የሚሰብክ አይደለም። እንዲህ ስላልኋችሁም ስብከት አይገባውም ማለት አይደለም። የምላችሁ ግን ተሰባኪ የሚመስለው ሕዝብ ሁሉ የሰባኪውን ወንበር ይዞ ተቀምጧል ማለቴ መሆኑን ጠልቃችሁ እንድታስቡልኝ። አሁንም እስካለሁም ቢሆን ዛሬ እዚህ የተሰባሰብነው በዓል አክብረን ለመሄድ ነው እንጂ እውነት ተናግሮ ሰውን ለማሳዘን አይደለምና ጊዜ ከነቦታው ብንቀጣጠርና የሚገባኝን አስተምራለሁ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።